አርቲስት ሙሉ ቲዩብ ተከታታዮች፣ እንግዲህ እንደምታዩት ዛሬ በአንጋፋው አገር ፍቅር ቲያትር ቤት እገኛለሁ። አገር ፍቅር ቲያትር ቤት እንግዲህ እንደምታዩት ሊታደስ እነሆ ስራ ተጀምሯል። እንግዲህ ሁኔታው እደሳውን እየተከታተልኩ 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 አቀርብላችኋለሁ። ይኸውላችሁ እንደምታዩት ከበር ገባን። ይሄ ዋናው የቲያትር መግቢያው በር ነው። እንግዲህ ሁላችሁ እደሳው እንደምትሰሙት ከውጪ እንደምታዩት ተጀምሯል። ይሄ ትኬት መቆረጫው ቀጣይ እንግዲህ ያው ባለበት ነው የሚታደሰው። ቅርስ በመሆኑ መሰረት ምንም ነገር ሳይነካ በዚሁ መልኩ እንደሚታደስ ይነገራል። መቼ ያልቃል? መቼ ዛሬ ተጀምሯል፣ መቼ ያልቃል? እንደ ቲያትር ቤቱ እቅድ እንግዲህ 7 ወር በኋላ ያልቃል ተብሎ ይገመታል። እንደ እግዚአብሔር ግን አይታወቅም። እንግዲህ እነሆ ይሄንን እደሳ ያስጀመረ አምላክ በሰላም እደሳውን አስጀምሮ እንዲያስጨርሳል። እንግዲህ በቲያትር ቤቱ ሰራተኛና በቲያትር ቤት ወዳጆች ስም እንግዲህ ይህንን ነገር ልገልጽ እወዳለሁ። ወደ ፎቅ እየወጣው ነው። ይህ እንግዲህ ሀገር ፍቅር ወደ ላይ ወደ ፎቅ ያለው መውጫችን ነው። እንግዲህ ሁላችሁ እንዲህ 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 እያልን እደሳው ሊጀመር እቅድ ላይ ነን። ከላይ ሆኜ ወደ ታች ነው። እንግዲህ እንደምታዩት አይደለም፣ እምር ብሎ እንደምታዩት ተስፋ አደርጋለሁ። ይህ ፎቁ ነው፣ እንደምታዩት ፎቁ ነው። ይሄ ገና እዚህ ላይ አልደረሱም። የምድሩን ነው እየሰሩ ያሉት። እዚህ ወደ ላይ ሆነን ወደ ታች ስንመለከት ይህን ይመስላል። የምታዩት ከሩቁ ሰዎች የቆሙበት መድረኩ ነው። እንግዲህ ይኸውላችሁ እንግዲህ በተጣደፈ ሁኔታ ስራዎች እየተሰሩ ይገኛሉ። እሺ እንግዲህ የአንጋፋው ሀገር ፍቅር ቲያትር ቤታችን በእደሳት ላይ ይገኛል። ስለዚህ እዚህ ደግሞ አንተን አግኝቻለሁ። ለተመልካቾቼ ስምህን አስታውቀህ እስኪ ያዚህ ያለህን የስራ ድርሻና እንዴት ነው የቲያትር ቤት እድሳትስ እንዴት ነው የሚለውን ሁኔታ ባጭሩ ትገልጽልኛለህ። ስምህን ለተመልካቾቼ። የአርቲስት ሙሉ ቲዩብ ነው እንግዲህ።
ዳዊት እባላለሁ ስሜ። በዚህ የሀገር ፍቅር ቲያትር ቤት እድሳት ስራ ላይ የፕሮጀክት አስተባባሪ ነኝ።
እሺ ዳዊትዬ፣ በቅድሚያ ለቃለ መጠይቄ ስለተባበርከኝ በአርቲስት ሙሉ ተሰማ ቲዩብ ስም ከልብ አመሰግናለሁ። ይሄ እደሳ እንዴት ነው? መቼ ተጀመረ? ይሄ እደሳ እንግዲህ ተጀምሯል። መቼ ተጀመረ? መቼስ ሊያልቅ ታሰበ? እንደ እግዚአብሔር ፈቃድ እንደ ራሳችን እንዴት አሰበ?
የቲያትር ቤት እድሳት የጨረታ process ኡ የጀመረው ቢያንስ 6 ወር 7 ወር በላይ ሆኖታል፣ በጨረታ process ላይ ማለት ነው። ያንን process አልፎ የእኛም ድርጅት ግርማ ገብረስላሴ ህንፃ ስራ ተቋራጭ ይባላል። ያንን process ጨረታውን አሸንፎ ኮንትራቱን award ከተደረገ በኋላ site ርክክብ ያደረግነው ባለፈው ሳምንት ነው። ስለዚህ ከባለፈው ሳምንት አጋማሽ ሮብ ዕለት አካባቢ ጀምሮ ለ15 ቀን mobilization ወይ ደግሞ material ማደራጀት፣ የሰራተኞች ማስገባት፣ store መስራት፣ እንደዚህ ያሉ ስራዎችን እየሰራን ነው። ከዛ በተያያዥ ጎን ለጎን ደግሞ store ከማደራጀት ጎን ለጎን ደግሞ ስራ ውስጥም ገብተን የመጀመሪያው ስራ የሚሆነው ቲያትር ቤት ውስጥ ያለውን ነባሩን ወንበር ነቅሎ የ floor finish ወይም የመሬት ምንጣፉን floor finish መቀየር ነው። ስለዚህ እሱን የማንሳቱን ስራ ጀምረን almost ግማሽ ላይ ደርሰናል።
እሺ፣ እንግዲህ አንጋፋው ሀገር ፍቅር ቲያትር ቤት በቅርስነት የተመዘገበ ነው። ይህንን የቅርስን ነገር ሁኔታ እናንተ ባለው ነው የምታደርጉት? እንዴት የተሻሻለ ስራ ለማድረግ ነው? ምንስ አስባችኋል?
እኛ ውል ውስጥ የገባነው ኮንስትራክሽን የአዲስ አበባ አስተዳደር ኮንስትራክሽን ቢሮ ባዘጋጀው የስራ ዝርዝር ነው። በዛ ስራ ዝርዝር ላይ የቅርስ ጥበቃ የራሳቸውን ኮሚቴ አዋቅረው ያንን የስራ ዝርዝሩን ሲያዘጋጁ ከቅርስ ጥበቃ ከቲያትር ቤቱ management ጋር ሆነውም በጋራ ነው ያዘጋጁ። ስለዚህ እኛ ውል የገባነው በዛ በኮንስትራክሽን ቢሮ የተዘረዘረልንን ተነስተው የሚቀየሩ፣ ባሉበት እዛው የሚታደሱ ስራዎችን በተቀመጠልን የስራ ዝርዝር መሰረት በዛ መልኩ ነው።
በጣም ደስ ይላል። እንዴት ነው ከአሁን ከቲያትር ቤቱ ጋር ከስራችሁ ባሻገር ከ management ኡም ሆነ ከሰራተኛው ጋር እየመጣ ከእናንተ ጋር ምን አይነት ጥሩ ነገር ያለ አለው? እንዴት ነው? እንዴት ነው?
እኛ እንደዚህ አይነት ፕሮጀክት እንደውም አጋጥሞን አያውቅም እያለ እንደዚህ አይነት ፕሮጀክት በ client ኡ በዚህ level ጉጉት ስናይ የመጀመሪያችን ነው።
በጣም ደስ
ታድሶ ቤቱ ተሰርቶ ስራው ስኬታማ ሆኖ ለማየት የስራ ባለቤት የዚህን ያህል ሲጓጓ የመጀመሪያችን ነው። Management ኡም ከመጀመሪያ ቀን ጀምሮ እኛ ጨረታውን ለመወዳደር መጀመሪያ ያው መጎብኘት ያስፈልጋል፣ ስራው ምንድን ነው የሚለውን ጨረታውን ለመወዳደር። ከዛን ቀን ጀምሮ የ management ኡ አንድም ቀን አልተለየንም፣ አብረውን ነው ያሉት። እያንዳንዱ ሁኔታ አብረውን ያሉት፣ ያለውን ሁኔታ እየተማከርን ነው የምንሰራው። የምንፈልገውን ትብብር እያደረጉልን ነው። ደስተኞች ነን ከእነሱ ጋር ባለን ግንኙነት።
እንግዲህ አሁን የቲያትር ቤቱ አልቆ ያው 7 ወር ነው የተገመተው እንደኛ እንደ እግዚአብሔር ፍቃድ ደግሞ አይታወቅም። ስለዚህ አልቆ ቲያትር ቤታችን በጥሩ ሁኔታ ታድሶ ለእናንተም ደስታ ነው፣ ለእኛም ደስታ ነው።
እውነት ነው።
እስቲ ለተመልካቾቻችን የምታስተላልፈው መልዕክት፣ ማለት ብዙ አገር ፍቅር በጣም ብዙ ወዳጆች አሉት። እናንተንም በፍቅር የተቀበለ ቲያትር ቤት ነው። ስለዚህ እንደው ለወዳጆቹ ማለት በቃ የደስታ መግለጫውንም የሆነ ነገሩንም እስቲ አስተላልፍልኝ፣ በውጭም ላሉ በሀገር ውስጥም ላሉ ወዳጆች።
Okay፣ የሀገር ፍቅር ቲያትር ቤት ወዳጆች፣ ቤተሰቦች፣ በቲያትር ቤቱ አሁን ረጅም ጊዜ ያስቆጠረ ቲያትር ቤት ነው። ከእድሜውም ብዛት አንጻር ብዙ የተጓደሉ ነገሮች ነበሩበት እስካሁን ድረስ። እሱም ያረጁ የተጓደሉ ነገሮችን እንዳለ አድሰን ከኮቪድም በኋላ ለቲያትር ቤቶች ክፍት ሲሆኑ ሰውም ወደ ቲያትር ቤት እየተመለሰ ስለሆነ እኛም እንደ እግዚአብሔር ፍቃድ በተሰጠን የኮንትራት ጊዜ ውስጥ የሚጠበቅብንን ስራ በሙሉ ጨርሰን በታሰበለት ጊዜ በሚፈለገው ጥራት አስረክበን ወደ ቲያትር ቤት እንደምትመለሱ ተስፋ እናደርጋለን።
እሺ ዳዊቴ፣ እንደው ይህን ሁሉ ጊዜ መስዋዕት እንዲህ ስራ አዝረክርከህ ከኔ ጋር ይህን ጊዜን ስላሳለፍ በአርቲስት ሙሉ ተሰማ ስም ከልብ አመሰግናለሁ። መልካም የስራ ጊዜ። አይዞህ ከጎንህ ነን እኛ። እሺ። እንግዲህ ውድ የአርቲስት ሙሉ ቲዩብ ተከታታዮች፣ የአንጋፋ ሀገር ፍቅር ቲያትር ቤት ሀ ብሎ እድሳት ጀምሯል። ስለዚህ ዛሬ እድሳቱ ተጀምሯል። እድሳቱ አልቆ ደግሞ በአዲስ መንፈስ፣ በአዲስ አስተሳሰብ፣ በአዲስ ስራ አዲስ ስራ ይዤላችሁ እንደምቀርብ ተስፋ አድርጋለሁ። ውድ ተመልካቾቼ፣ ቤተሰቦቼ፣ እናንተም ፕሮግራሜን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአርቲስት ሙሉ ተሰማ ቲዩብ ስም እጠይቃለሁ። ስለነበረን ቆይታ ከልብ አመሰግናለሁ። እንደ አባቶቻችን።